በጌታ የተወደዳችሁ የሩትን መጽሐፍ ከኔ ጋር ለምትከታተሉ በሙሉ የእግዚአብሔር ጸጋና ሰላም ይብዛላችሁ እያልኩ ዛሬ የሩትን መጽሐፍ ክፍል 5 ይዤ የመጣሁት እህታችሁ ገሊላ ነኝ። የዛሬውን ርዕስ የህይወት ቤዛ የሚል ርዕስ ሰጥቼዋለሁ። ጥቅሱ ደግሞ ከኢሳይያስ 61:10 እንደዚህ ይላል። አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። እንጸልይ። ታላቅና ኃያል የሆንክ፣ ሁሉን የምትችል፣ ሁሉን የምታቅ፣ የምትቤዠን፣ የምታድነን ልዑል እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። መዳን ባንተ ስለሆነልን፣ አንተን ማወቅ ስለሆነልን፣ አንተን ተስፋችን ማድረግ ስለቻለን፣ ጌታ ሆይ በፊት መጥተን የማትተወን አምላክ ስለሆንክ እጅግ አድርገን እናመሰግንሃለን። ልዑል እግዚአብሔር ሆይ ዛሬም በሩት ክፍል 5 ውስጥ ከቃል ልታስተምረን የፈለግከውን እንድታስተምረን፣ አባ ሆይ ካንተ የሆነውን ሰምተን የምንለወጥበት ማስተዋልና ልቦናን እንድትሰጠን፣ ቃል በሕይወታችን እንዲበቅል እንዲለውጠን፣ ለሌላውም ደግሞ ጌታ ሆይ በረከት የምንሆንበትን ትምህርት እንድታስተምረን እንድትናገረን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ባለፈው ክፍላችን እግዚአብሔር ለሩት እንዴት ሞገስ እንደሆናት፣ በእግዚአብሔር ሰዓት እግዚአብሔር ያቀደውን በሕይወቷ እንደጀመረ፣ በጣም ባላሰበችው እና ባልጠበቀችው ሁኔታ ሞገስ እንደሆናት አይተናል። በዛሬው ደግሞ ስለ እውነተኛው የሕይወት ቤዛ እና የሩትን የመቤዠት ጥያቄ እናያለን። በመጀመሪያ ሩት 3 ከ1 እስከ 6 ያለውን በማንበብ እጀምራለሁ። እንደዚህ ይላል። አማቷም ኑዓሚም አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አያስፈልግሽምን? አሁንም ከገረዶቹ ጋር የነበርሽበት ቦዓዝ ዘመዳችን አይደለምን? እነሆ እርሱ የዛሬ ሌሊት በአውድማ ላይ ገብሱን በመንሻ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብሉንና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛም ጊዜ የሚተኛበትን ስፍራ ተመልከችና ገብተሽ እግሩን ግለጪ፣ ተጋደሚም፣ የምታደርጊውንም እሱ ይነግርሻል። ሩትም የነገርሽኝን ሁሉ አደርጋለሁ አለች። ወደ አውድማውም ወረደች፣ አማቷ ያዘዘቻትን ሁሉ አደረገች። በዚህ በቁጥር 1 ላይ ናዮሚ ሩትን የምትጠይቃት ጥያቄ ልጄ ሆይ መልካም እንዲሆንልሽ እረፍትን አልፈለግሽምን የሚለው በአዲሱ መደበኛ ትርጉም የሚመችሽን ብሎ ነው የሚለው። የእንግሊዘኛው ግን ይሄ እረፍት የሚለውን ነው የተጻፈው እና ያ እረፍት የሚለው ቃል ከስጋ ምኞት የጠለቀ ትርጉም አለው። እንደምናውቀው ሩት ለዛ ለቤተልሔም ከተማ ባይተዋር ነች፣ እንግዳ ነች። ሞዓባዊም ስለሆነች ምንም ጥሩ ስነ ተግባርም ቢኖራት በህብረተሰቡ የተገለለች ነች። ከነሱ ጋር መቀላቀል አትችልም። በሉቃስ 5:13 ላይ ያለው ያ ለምጻም ሰው ኢየሱስን በከተማ ውስጥ አግኝቶት በኢየሱስ ፊት ተደፍቶ ብትፈቅድ እኮ ልታነጻኝ ትችላለህ እያለ ይለምነው ነበረ። ይህ ለምጻም ሰው በእርግጥ ጌታ ኢየሱስ እንደሚፈውሰው መፈወስ እንደሚችል ያውቃል።
እየጠየቀ ያለው ግን የኢየሱስን ፈቃደኛነት ነው። ፈቃድ ቢሆን እያለ ነው የሚለምነው። በዛን ዘመን ለምጻሞችም ከህብረተሰቡ የተገለሉ ነበሩ። ከሌላ ከተማ የመጡ ሞዓባዊ ወይም ሌሎች ሆነው ሳይሆን በለምጻቸው የተነሳ ወደ ጉባኤ መቀላቀል አይችሉም። ለብቻቸው የሚሰበሰቡ የሚኖሩበት ቦታ አለ። በቃ የተገለሉ ነበርና ይህ ለምጻም ሰው በዛን ጊዜ በዛን ቦታ ጌታ ኢየሱስን ሲያገኘው ከስጋ መፈወሱ በበለጠ ይጠይቅ የነበረው በህብረተሰብ ውስጥ እንደገና መቀላቀልን መቀበልን የሚችልበትን ሁኔታ ነበረ። ተመሳሳይ ነገር እዚህ ሩትም ላይ እናያለን። ሩት ሞዓባዊ በመሆኗ በህብረተሰቡ የተገለለች ነበረች። ስለዚህ የሚቤዣት ሰው ያስፈልጋት ነበረ። ያንን ማግኘት ከስጋ ምቾት ባለፈ እረፍትን የሚሰጣትን ነገር ነበረ ናዮሚ እየጠየቀቻት የነበረው። ኑኃሚንም በተመሳሳይ ሁኔታ በዘዳግም 25 ላይ እንደተጻፈው የአቢሜሌክ ስም ከእስራኤል የዘር ሐረግ ፈጽሞ እንዳይጠፋ ለትውልድ የሚያስተላልፍላትን ሰው ያስፈልጋት ነበረ። ኑኃሚ ወንዶች ልጆች ስለሌሏት ስማቸውን በእስራኤል የዘር ሐረግ ውስጥ ማግኘት እሱ እረፍትን ይሰጣታል። ስለዚህ ያንን ማድረግ የሚችል ሰው አለ። የናዮሚንም የዘር ሐረግ የሚያስቀጥል፣ ለሩትም ደግሞ ቤዛ ሊሆናት የሚችል ሰው አለ። ጥያቄው ይህ ሰው ፈቃደኛ ነው ወይንስ ፈቃደኛ አይደለም የሚለው ላይ ነው። ሩት ማድረግ የነበረባት የአማቷን የናዮሚን ምክር ሰምታ በእምነት መራመድ ነበረባት። ወገኖቼ፣ እውነተኛውን እረፍት የሚሰጥ፣ የሰውን ዘር በሙሉ መቤዠት የሚችል አንድ ብቻ ነው። ይኸውም አምላካችን ኢየሱስ ክርስቶስ ነው። ምንም አይነት ነገር በዚህ ምድር ያለ እኛ ተስፋ የጣልንበት፣ እረፍት ይሰጠናል ብለን የምንተጋበት ጌታ ኢየሱስ ከሌለበት እውነተኛ እረፍት አይሆንም። እንደዚህ ሳገኝ ያኔ እረፍት አገኛለሁ፣ እንደዚህ ስሆን ያኔ እሆናለሁ፣ እዚህ ስደርስ እንደዛ ሆናለሁ። እሱ ሁሉ ካለ ኢየሱስ ከንቱ ነው። እውነተኛውን እረፍት የሚሰጠን፣ ቤዛ ለሕይወታችን መሆን የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። ሊገባን የነበረውን የኃጢአት ደሞዝ የወሰደልን፣ ሰላማችን የተናወጠ፣ እኔ እውነተኛ ሰላም ነኝ ይላል ጌታ ኢየሱስ። ዓለም የማትሰጠውን ሰላም፣ እረፍት እሰጣችኋለሁ የሚለን፣ ከብዶን፣ ቀንበር ከብዶን፣ መከራ አንገዳግዶን ያለን ሰዎች ኑ እኔ እረፍትን እሰጣችኋለሁ የሚል አምላክ ነው ያለን። እውነተኛ መቤዠት ከጌታ ኢየሱስ ክርስቶስ ብቻ ነው። ያለ ጌታ የምንሯሯጠው ነገር ካለ ቆም ብለን እናስብ። ከኛ የሚጠበቀው ነገር የእምነት እርምጃ ወደፊት መራመድ ብቻ ነው። ጌታ ወደ እኔ የመጡትን አውጥቼ አልጥልም ይላል። የሚጥለን አምላክ አይደለም። ነገር ግን የእምነት እርምጃችንን ወደ ጌታ ማድረግ አለብን። ሌላው በቁጥር 3 ኑኃሚ ታጠቢ፣ ልብስሽንም ቀይሪ፣ ሽቶም ተቀቢ እያለች ስትመክራት እንሰማለን። እኔ የሚመስለኝ የሐዘን ልብስሽን ቀይሪ፣ አሁን ካለሽበት ተለወጪ፣ አዲሱን ሕይወትሽን ለመምራት ተዘጋጂ፣ ምክንያቱም ሕይወት ይቀጥላል የሚል አይነት ምክር እየመከረቻት ይመስለኛል። እንዳነበብነው እስካሁንም እንደተከታተልነው ሩት የናዮሚን ምክር በጣም ትሰማለች። በዚህም እንግዲህ ምክሯን ሰምታ የሚቀጥለውን ነገር የምታደርገውን እናነባለን። ከቁጥር 7 እስከ 15 አካባቢ ያለውን አነባለሁ። እንደዚህ ይላል።
ቦአዝም ከበላና ከጠጣ ሰውነቱንም ደስ ካሰኘ በኋላ በእህሉ ክምር አጠገብ ሊተኛ ሄደ። ሩትም በቀስታ መጣች፣ እግሩንም ገልጣ ተኛች። መንፈቀ ሌሊትም በሆነ ጊዜ ሰውየው ደነገጠ፣ ዘወርም አለ። እነሆ አንዲት ሴት ከግርጌው ተኝታ ነበረ። እርሱም ማነሽ አላት። እርሷም እኔ ባሪያህ ሩት ነኝ፣ ዋርሳዬ ነህና ልብስህን በባሪያህ ላይ ዘርጋ አለችው። ቦአዝም አላት፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አድርገሻል። አሁንም ልጄ ሆይ አትፍሪ፣ በአገሬ ያሉ ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃሉና ያልሽውን ነገር ሁሉ አደርግልሻለሁ። የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን ከእኔ የቀረበ ዘመድ አለ። ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆን ቢወድ መልካም ነው፣ ዋርሳ ይሁን። ዋርሳ ሊሆን ባይወድ ግን ሕያው እግዚአብሔር እኔን ዋርሳ እሆንሻለሁኝ። እስኪነጋ ድረስ ተኚ። እስኪነጋም በእግርጌው ተኛች። ቦአዝም ሴት ወደ አምዳው እንደ መጣ ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይተያይ ተነሳች። እርሱም የለበስሽውን ኩታ አምጥተሽ ዘርጊው አላት። በያዘችም ጊዜ 6 መስፈሪያ ገብስ ሰፈረላት፣ አሸከማትም። እሺ፣ እዚህ ውስጥ ብዙ ነገሮችን አያለው። በመጀመሪያ ይሄ ዋርሳ ብሎ የሚለውን በእንግሊዘኛው መጽሐፍ ቅዱስ ላይ ሳየው redeem ወይ redemption የሚለውን ቃል ነው የሚጠቀመውና ይህ ማለት የሚታደግ ወይም የሚያስመልጥ፣ የሚወርስ ወይንም የግሉ የሚያደርግ የሚሉት እነዚህ ቃላቶች ይገልጹታል። ወይንም ደግሞ ቤዛ መሆን የሚችል የሚለውን ሀሳብ የያዘ ነው። ሌላው በእግሩ ስር ተኝታ ልብስህን በባሪያህ ላይ ዘርጋ ማለቷ ምናልባትም ሌላ ነገር ልናስብ እንችላለን። እኩለ ሌሊት መሆኑ፣ በተኛበትም ሄዳ ልብስህን እኔ ላይ አድርግ ማለቷ አብራው የተኛች ሊመስለን ይችላል። ነገር ግን እንደዛ አይደለም። ማንነቷን ከነገረችው በኋላ፣ እርሱም ሊታደጋት ዋርሳም ሊሆናት ከነገረችው በኋላ ነው ልብስህን በባሪያ ላይ ዘርጋ ያለችው። ይህ ማለቷ በሀገራችሁ በሙሴ ሕግ መሰረት ያቀረብኩትን proposal እሺ በለኝ፣ አግባኝ፣ ሚስትህ አድርገህ ውሰደኝ፣ ባንተ ልጠራ እያለችው ነው። የቦዔዝንም መልስ አይተናል። በፊት ካደረግሽው የበለጠ አሁን አድርገሻል እያላት ነው። ምክንያቱም ባለጠጋ ይሁን ድሃ ወጣት ፈልገሽ አልሄድሽም። ይህ ብቻውን ትልቅ ምስክርነት ነው። የአቤሜሌክ ስም ከእስራኤል እንዳይጠፋ ያንን ሕግ ያንን principle በመከተል እኔ ጋር መጥተሻል እያላት ነው። ይህ ከሱ ንግግር የምንረዳው ነገር በቦዔዝና በሩት እድሜ መካከል ትልቅ gap እንዳለ ነው። እሱ በእድሜ በጣም እንደሚበልጣት ነው። ሌላው ስለ ቦዔዝ ሚስት ወይንም ስለ ቦዔዝ ልጅ ከዚህ በፊት የተጻፈ ነገር የለምና ከዛ በመነሳት at least በዚህን ጊዜ ሚስትም ልጅም እንደሌለው ነው የምረዳው። ሌላው ያው እሱም ፈቃደኛ እንኳን ቢሆን ነገር ግን በሕጋቸው መሰረት ሌላ ሰው ስላለ፣ ሌላ የቅርብ ዘመድ ስላለ እሱ ካልፈለገ ነው እኔ ልታደግሽ ዋርሳ ልሆንሽ የምችለው እንዳላትና ያንን ነገር ደግሞ እሱ ራሱ take care እንደሚያደርገው ነው የነገራት። ሲቀጥልም ይህቺ ከተማ ሁሉ የመሰከረላት፣ ስለ ጥሩ ስነ ምግባሯ የተመሰከረላት ሴት በዛች በአንድ ሌሊት ስሟ እንዳይጠፋ በማለት ገና ሳይነጋ ሰው ሳይነሳ ተነስታ እንድትሄድ ይመክራታል።
ወገኖቼ፣ ይህንን መቼም በደንብ የምናውቀው ነው። ነገሮችን በእርግጠኛ ሳናረጋግጥ በመሰለን ነገር አይተን እኛ በተረዳንበት ወይ እኛ በመሰለን መልኩ በጣም በቀላሉ የሰውን ስም ማጥፋት እንደምንችል እናውቃለን። የሰውን ስም ለማጥፋት proof እንኳን አይፈለግም። በጣም በቀላሉ በጣም በአንድ ጊዜ የሰውን ስም ማጥፋት እንችላለን፣ በእኛ በተሳሳተ መረዳት የተነሳ። ወገኖቼ፣ እንደ ክርስቲያን የሰውን ስም ማጥፋት ማለት በውሸት በሰው ላይ የመመስከርን ያህል ነው። ያ ደግሞ ትልቅ ኃጢአት ነውና በጣም ልንጠነቀቅ ያስፈልጋል። ቦዔዝም ለዚች ልጅ ያደረገው ስሟ እንዳይጠፋ ብሎ ስሟን ለመጠበቅ ሲል ነው የዛን አይነት ምክር የመከራት። የዚህ ሰው ደግነቱ በዚህም አላበቃም። በመጀመሪያ ዋርሳ ሊሆናት የሚችለውን ሁሉ እንደሚያደርግ ነገራት፣ ቃል ገባላት። ሲቀጥል ስሟ እንዳይጠፋ መከራት። ሶስተኛ ከዛም ባለፈ ደግሞ እንደገና 6 መስፈሪያ የገብስ እህል በስጦታ እንደገና አሸክሞ ወደ ቤቷ ላካት። እዚህ ምዕራፍ ውስጥ ትንሽ ያልተለመደ ነገር ነበረ እየተደረገ ያለው። በተለይ በዛን ጊዜ ሩት በጣም ገና ልጅ ወጣት ለትዳርም ብትደርስ ሆና ሳለ ቦአዝ ግን ትልቅ ሰው እንደነበረ ነው የሚነገረውና ለትዳር የምትጠይቀው ግን እሷ ነበረች። ሴት ወንድን በዛን ጊዜ ለትዳር አይጠይቅም። በተለይ እሷ ወጣት ሆና በወጣትነቷ ማንንም ማግባት በምትችልበት ሰዓት ግን እሱን እንደጠየቀች ነው። ይሄ በዚህ በእኛ ዘመን ምንም ማለት አይደለም። ሴትም ይጠይቃል፣ ወንድም ይጠይቃል። በዛን ጊዜ ግን ያልተለመደ ነገር ነበረ። ሁለተኛው ባለፈው ጊዜ እንዳነበብነው እሷ ምን እያለች ነበረ? ከሴቶቹ ሰራተኞች እንኳን ልቆጠር የማይገባኝ ነኝ እያለች ነበረ የምትናገረውና እሷ ባይተዋር ወይም እንግዳ ሰራተኛ ሆና ሳለ እሱ ግን የከተማው ኃያል ባለጠጋ ሰው ለትዳር የጠየቀችው። ለማጠቃለል በናዮሚ ምክር ያሳርፈኛል፣ ይታደገኛል፣ ከህብረተሰቡ ጋር እንድቀላቀል መንገድ ይሆነኛል ብላ ያለችውን ቦአዝን ለመጠየቅ በእምነት ተራመደች። ለእኛ ከዚህ የሚቀርልን ነገር ቢሆን ሁለት ነገር ነው። አንደኛው እውነተኛ እረፍት ሊሰጠን የሚችለው አንድና አንድ ብቻ ነው። እሱም ጌታችን ኢየሱስ ክርስቶስ ነው። ሁለተኛው በእውነት እረፍት እንዲሰጠን የምንፈልግ ከሆነ፣ እረፍትን የማይፈልግ መቼስ ማንም አለ ብዬ አላስብም። ችግራችን እረፍት የሚሰጠን የተለያየ ነገር ብለን ማሰባችን ነው። እረፍት እንድናገኝ ከፈለግን የእምነት እርምጃችንን እንውሰድ። የቀረው ጌታ ኢየሱስ ራሱ ያስተምረናል፣ ይለውጠናል፣ እረፍትን ይሰጠናል። ከኛ የሚጠብቀው የእምነት እርምጃ ብቻ ነው። እንጸልይ። ቅዱስና ኃያል የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። እውነተኛ እረፍት የምትሰጥ አንተ ብቻ ነህ። ወደ እኔ የመጡትንም አውጥቼ አልጥልም ትላለህ። አንተ መልካም እረኛ ነህ። አምላኬ ሆይ፣ መልካም እረኛ 99ኙን በግ ጥሎ አንድ የጠፋውን ለማምጣት ይሄዳል ይላል። የጠፋውን ለመታደግ በመስቀል የመስቀልን ሞት ሞትክልን። አባ ሆይ እንጸልያለን። የእኛን ልብ ነክተህ ወደፊትህ እንድንመጣ የረዳህንን፣ የጠፉትንም ጌታ ሆይ ልጆቻችን፣ ወንድም እህቶቻችን፣ ጓደኞቻችንን በሙሉ ወደዚህ እውነት እንዲመጡ እንድትረዳቸው፣ የእምነት እርምጃ እንዲራመዱ እንድትረዳቸው እንጸልያለን። አባ ሆይ እናመሰግንሃለን፣ ስለተደረገልን ሁሉ እንባርክሃለን። ይሄንን ሁሉ የምልህ በልጅህ በጌታችን በኢየሱስ ክርስቶስ ስም አሜን።